ይሄ አንቺ ያራድዬ ልጅ።
አንቺ ያራድዬ ልጅ ልጇ ውብ ነው።
እስክርጳፕ ነው። ውብ ነው።
አዎ።
እንዴት ነሽ?
Peace ነሽ? ሁሉ አማን?
አራዳ ልጅ ጭስ ልጅ ጭስ ልጅ ጭስ።
አንቺ በነሽ ልጅ እንዴት ነሽ?
ነኛ።
ሁሉ ሰላም?
ውብ ነው።
ውብ ነው።
ስክራፕ።
እስክርፓፕ ነው።
Yes.
እኔ የምልሽ እቺ ቻናል ውብ ለምን እናደርግ?
ውብ እናርጋት እንዴ?
ቻው።
ስክራፕ እናርጋት።
ዝርያ ዝርያ።
እንጫወት። ዝርያ ውብ ነው።
ውብ ያርጓት።
ውብ እናርግ።
ውብ ያርጓት። እቺ ቻናል እስክርፓፕ ያርጓት።
እስክርፓፕ ንኩ እስቲ።
Subscribe ጣቅ በማድረግ።
አዎ፣ ውብ ያራዳ ልጅ።
አዎ።
አንጫወት እንጫወት።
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 እንጫወታለን።
አሁንም አሁንም እንደምንድነሽ? አሁንም አሁንም እንደምንድነሽ? አሁንም አሁንም እንደምንድነሽ?
የትዝታ
እናት የስሜቴ እመቤት አንቺ ብቻ።
ቶሎ የሚመጣ አንቺ ብቻ።
አሁንም አሁንም እንደምንድነሽ?
አሁንም እንደምንድን አሁንም ዝርያ።
አሁንም አሁንም እንደምንድነሽ? ውቡታ አሁንም።
እንግዲህ ሙዚቃ አሪፍ ነው።
ቆንጆ ነው።
እንቀጥላለን። አሪፍ ነው።
እኮ vocal እኮ ነው። ጠዋት ጠዋት መስራት አንችልም።
ቱቦ ያንቺ አሁን እዚህ ጋር ምንድን ነው? እዚች ጋር አሪፍ ቱቦ ሰፋ ያለ ሊገጠም ይገባል።
አዎ አንተ ራሱ ረንጁ ፍሳሹ ቆንጆ ነው። ፍሳሹ
ትንሽ ጠጣር ጣቢ አድርገን እንገጥመዋለን። እሱም ለማንኛውም እንግዲህ በአዲስ መልክ መጥተናል።
በቃ።
ኮሜዲያን አሳዎቹ፣ እኔ ኮሜዲያን አሞራዋለሁ።
እኔ ኮሜዲያን ኦባማ።
በጋራ በመሆን በአዲስ መልክ አዳዲስ ስራዎች ይዞ ወደ እናንተ መጥተናል ማለት ነው። እቺ ቻናል ውብ ለማድረግ
ውብ ለማድረግ እስክርፓፕ subscribe ንኩ፣ share አድርጉ።
subscribe ዋ ጣቅ፣ comment ዋ፣ share ዋ በማድረግ ቤተሰብ ይሁኑ። ይሄ ቻናል በአዲስ መልክ አዳዲስ ስራዎች በ sitcom፣ በፊልም አይነት፣ ሙዚቃ ውድድር ይዘን ወደ እናንተ ያደርጋለን።
ይዘን በፊልም አይነት ቪዲዮዎችን ብዙ ነገር ይዘን መጥተናል።
ግን ከእናንተ የሚጠቀመው የአራድዬ ልጆች እቺ ቻናል ውብ ያደርጋችሁ subscribe ያድርጉ።
ልጆች ውብና ውብ አድርጉ። እሺ። አሁንም አሁንም እንደምንድነሽ?
አሁንም አሁንም እንደምንድነሽ አሁንም
አሁንም አሁንም።
ሰላም ለዚህ ቤት። እንደ ወይዘሮ ሮማ እንደ ምን ሆነው ነው?
ወይ መጣ።
እንደ ቤቷ እኮ እኔ ስንት ሰዓት ሙሉ ቁጭ እንዳልኩኝ ማን ነው በር ላይ ቆሜ ብደበድብ ብደበድብ እንደ ሌባ ነው የመሰልኩት እኮ። እንደ በቃ የሚያሳይበት እንደ አይ ግራ ገባኛ።
ምን ተረጋጋ እስኪ። ምን ሆነህ ነው? ማነው ያባረረ?
በአንድ ጊዜ ወደዚህ ምን አይነት ጥቃት ቢደርሶበት ብዬ እኮ ነው።
ይኸውልህ የሆነ ነገር አስቤ ነው ወደዚህ የመጣሁት።
ምን አሰቡ ደግሞ?
ሀብት የሚመጡት ልጆች ሀብቴን ብለው እንዳይመጡ፣ የልጁን ሀብት ፈልገው እንዳይመጡ ብለን ነው እዚህ የመጣ ነው።
እዚህ ቤት ውስጥ
አዎ
እነሱ በፎቶ እንደዛ ማለት ያውርቻቸው እዚህ ቤት ሳመጣ ድንገት ሌላ ነገር እንዳይቀይሩ ብዬ እኮ ነው። ማዘር ማን ነው ወይዘሮ ሮማ ችግር የለም ችግር የለውም።
ችግር የለውም፣ ችግር የለውም።
እሺ ግን ጥሩ ነው።
እሱን ለእኔ ተወው።
በዚህ ሰዓት እንደ እርሶ የሚያስብ ሰው የለም። ምክንያቱም እንዴት ለሀብት አሁን ለሀብት ይመጣሉ ብሎ መገመቱት ራሱ ይሄ ከእርሶም ማን ነው የሚጠበቅ ነው። ጥሩ ነው፣ ጥሩ ደስ ይላል። እና
አንተ አሁን ይኸውልህ ተረጋጋ።
እሺ ማዘር ማን ነው
ቀስ ብለህ እኔ በምልህ መንገድ ብቻ ነው የምትሄደው።
ግድ ነው እንጂ ገንዘብ እንደሚማር ማን ነው? ልክ ነው፣ ልክ ነው፣ ወይዘሮ ሮማ ልክ ነው።
ገንዘብ አትበል፣ ገንዘቡ ይከፈላል። እሱ ምንም ችግር የለም።
እሺ
ብቻ ቆንጆ እኔን የምትመጥን ልጅ አምጣልኝ እንጂ ምንም ችግር የለም።
እሺ በቃ ልጆትን የሚመጥን ይበል።
አዎ ልጄን የምትመጥን፣ ልጄን ማለት እኔም ማለት ነው።
ቀልብ የለትም እኮ።
ያው ነው።
ልክ ነው። ያው አንዳንዴ ብቻ ይሁን ና አሳምን እኔ ልጆትን የሚያረኩ ልጆት የሚያስበው
በሉ ተቀመጥ።
በፍጹም።
ሀሳብ
መጣ
ብላ
ይሄ ነው ይሄ ነው ልጄ።
ልጆት እሱ ነው።
ብላ ለአንተ ነው ያዘጋጀችው።
ብላ ብላ እዛ ብላ እዛ ሄድ ብላ እስ ብላ ብላ።
ምን ነው?
ኧረ ምንም፣ ይሄ ነው አይደል የሚያገባው?
አዎ።
አቡሽ።
እሺ።
እንደ ወይዘሮ ሮማን።
አቤት።
እሱ ነው ልጁ?
አዎ።
ሌላ ልጅ የለም ማለት እሱ ብቻ ነው ልጆት?
እንዴ?
አባዬ ነው።
ሾሽ።
አይ አይደለም፣ አይደለም፣ ይሄ ደላላ ነው።
ኧረ እኔ ደላላ ነኝ። እኔ ደላላ ነኝ። ከደላላ ቤት መጥቼ ነው። በጌታ በኢየሱስ ብላ አቡሽ፣ ማነው ብላ አኝክም እንደ ማዘር።
እሺ።
እንዴ አንተ ምን ነው እሱን አሳየህ?
አይ ብላ አንዴ እንዲህ ያዝ አባ፣
እማዬ አትበይ።
በል አንተ ብላ
እንዲህ ያዝ ብላ ብላ።
እሺ።
ምን ተብሎ
አመሰግናለሁ።
እሺ አይ ጥሩ ነው። እና ወይዘሮ ሮማን ሴቶቹ አሁን ይምጡ ወይስ ይቅሩ?
ይምጡ ይምጡ።
ይምጡ።
አዎ
ለነሱ ማን ነው ለሱ ነው
ሁሉንም ልብላ እማዬ?
አዎ
ብላ ብላ
እሺ።
ብላ፣ ለአንተ ነው የተቀመጠልህ።
አንተ አባዬ አይደለ?
ማ እኔ ደላላ ነኝ አቡሽ ብላ። ጌታ ወይ ይቅር በለኝ ብላ። በቃ ወይዘሮ ሮማን ማለት እሱ ነው አይደለም ልጆት?
አቤት። አዎ።
ማለት ተሳስቶ ምናምን ሌላ አይደለም።
እንዴ ምን ነካ? ምን ለማለት ፈልገህ ነው?
አይ ራሱ ልጅ ነው ለማለት ነው እንጂ።
አዎ እሱ ነው።
እማዬ game ክፈች።
እሺ መጀመሪያ ትበላ።
አይ እየበላሁ።
መጨረሰ እኮ ማዘር ምን ይብላ ይፈጫል።
ያ
እንዴት ለእናት ሀገሩ ወይኔ እናቴ በስተ መጨረሻ በቃ ችግር የለም እንግዲህ።
Game ተጫወት።
ማ እኔ ተጫወት ያንተ ብላ እዛው መግና
Game። መኪና። መኪና።
ስራ ፈት እንደዚህ የሆነ በቃ ማዘር ማነው ወይዘሮ ሮማን ችግር የለም።
መኪና።
እኔ አመጣቸዋለሁ ልጆቹን እንዴት አድርጌ እንደማመጣ ይመጣሉ። ብር ነው መቼስ ለልጅ አቦሽ ብላ ፌስታል ተሰስት እንዳይበላ ወይዘሮ ሮማን እያዩት እርሶ እ ናቴ
ናቲ ነው ስሜ። ናቲ ነው ስሜ። ናቲ።
ጅል ማነው?
በቃ ሂድና አሁን
እሺ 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 ብላ አቡሽ ብላ ብላ እሺ እሺ አሪፍ ጮማ ስራ ይመስለኛል።
ስራህን ስራ።
እስቲ እነማን እነማን ጋር ልደውል? እንግዲህ አሁን በሳል መሆን ያለባቸው ምክንያቱም እቺ ሴትዮ በብር የሰከረች ናት። መዝገቦቹ የሉም ማለት አዎ አሁን በዛ ሄሎ፣ እንዴት ነሽ? ሜላት ነሽ አይደል? አእምሮ ነኝ። እንደዚህ መጻጸሪያለሽ። እንዴት ነሽ? ኦዬ ሌላ ስልክ መስሎ አገኘ ብለሽ ነበር። 11 ቤት ስለሆነ ልትበይ አሁን ትሰማለሽ። አሪፍ ስራ አግኝቻለሁ። አሁን ካለሽበት አቋም የሚቀይርሽ ማለት ነው። በይ ፈጥነሽ ቢሮ ነይ፣ ቶሎ በይ ፈጥነሽ ያሹ ነገር ጥለሽ ነይ፣ ቶሎ በይ። ቻው። ሴቶች ወይ ማን ሊባል ልትበሉ ማን ሊባል? አይ ሜላት ማን ልበልሽ? ሁለተኛ active የሆነች ልጅ ቆንጆ ልጅ አሁን active የሆነች ማነሽ? ቆይ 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 ተይው ተይው እስቲ ጸገነት ያ ቆይ እስቲ አሪፍ ዕቃ ናት። ያው ትንሿም ቢሆን ሄሎ ጸገነት በከቾክ ማለበለ ማለት ያው ናይ ማለበለ ትበይ። እሺ አማራው ነኝ። ሁሉ በደጁ ሁሉ በቤቱ የሚባለው ምርጥ ያለ ኢትዮጵያ ውስጥ ያለ ደላላ። አዎ እሱ እንዴት ነሽ? ስራ እንዴት ነው? ማጋመስ ያ በይ በይ። አሁን ስሚ፣ አስቸኳይ አስቸኳይ የሆነ ስራ አለ፣ ቢሮ ነኝ። በቃ አስቸኳይ ነው አልኩሽ። ጮማ ፍጠኝ በይ፣ ቶሎ በይ ቶሎ በይ። እሺ ነይ ነይ ነይ።
አሞራው ከባድ ሰው ምን ተገኝቶ ነው እንደዚህ አጣድፎ የጠራኝ?
አንቺ በእናትሽ ቀልቤ አትክፈብኝ። ምን ሆነሻል?
ወይኔ ቸኩዬ እንደመጣሁ idea የለም።
እና አንቺ ቸኮልሽና አማራ ቀልቡ መጥፋት አለበት እንዴ?
Sorry sorry፣ ይቅርታ።
ኧረ ከዛ ስርዓት ያዙ። አሁን እንደፊት ብልብሽ ስንት ነገር አለብኝ።
እንደ ስንት ተረጋጊ እንጂ።
ይቅርታ፣ ምን ተገኝቶ ነው ግን?
ምን ሆነሽ?
ይቅርታ፣
ስትከንፊ ነው እንደመጣሽ እንዴ? ቁናስ ቁናስ እየተነፋሽ እኮ ነው። ረጋ በይ እንጂ እንደ ምን ሆነሻል? ኧረ ሜሮን ተይ እንደዚህ አትሁኚ።
በእግር ተዘጋግቶ መንገድ ተዘጋግቶ በእግሬ እንደመጣ ቁጠረው።
እኮ እሱ ልሽ የሮጥሽባት እንትን ለራስሽ የጥቅም ጉዳይ ነው። የጮማ ነው ድረሽ ሲል ቡ ብለሽ እንደ ጃት
ውይ ዛሬ የግል plane ቢኖረኝ እንዴት እንደተመኘው ምንም idea የለህም።
አይ አይ በቃ አሁን ይሄ ስራ አይደለም ብለን የግል ታንክ ያስገዛሻል። ግን ያንቺ ቅልጥፍና ወሳኝነት ያለ ገባሽ?
ወይ አሞራው ደግሞ ለዚህ ታውቃለህ።
ያ ሽንቅልቅል እንደምትይ አይ ነው። አሁን ለማንኛውም ይሄ ስራ ትልቅ ፕሮጀክት ነው። ከአንቺ አልፎ ለእኔ የምተርፍበት ነው። ከተሳካ በሸነና ነው። እዚህ ሀገር ሳይሆን ከሀገር ውጭ ወጥተን
እናደርገዋለን፣ እናሳኳለን። እሺ ምንድን ነው ግን?
ልብ ብለሽ ስሚ፣ ልብ ብለሽ አንድ በጣም በብር የረጠበች ያሮጊት አለች።
እሺ እሺ
እሷ ሴትዮ ደግሞ ልጅ አላት። አንድ ብቸኛ ልጅ።
እሺ
ሴትዮዋ ብዙ ነገር ያላት ገንዘብና መኪና ቤቶች ነው። ይሄ ልጅ ከየት ይምጣ አላውቅም። እኔ ለእኛ ስራ ሲያመቻቻት
እሺ እሺ
ልጅ ወለደች።
ተመስገን ነው። እሺ
ጎበዝ፣ በቃ አሁን ታሪኩ እየገባሽ ነው ማለት ነው።
ታዲያ እሺ
ስለዚህ እቺ ሴትዮ ደግሞ ሲያንቀላቅላት ወደ እኔ ደወለች። እኔ አሞራ ደግሞ ታውቂኛለሽ፣ ጭልፊት የሆንክ ሰው በረርኩላት።
እሺ ታዲያ ምን ጥርጥር አለው?
ልጇን ልድረስ በሉና እባክህ ቆንጆ ሚስት ፈልግልኝ አለች።
ወይኔ ታድዬ!
ቀስ በይ ቀስ በይ ቀስ በይ ቀስ በይ
አሞራ ደግሞ ከተማ ሙሉ ብትሽከረከር እኔ የመሰለች ልዕልት አታገኝም። እሺ
ቀስ በይ፣ ጊዜው competition ነው። ስንት ሴቶች እንዳሉ ታውቂያለሽ። ጭልፊት ያቺ ጓደኛ ራሱ ደውዬላታለሁ።
ወይ ሸፋፋ በላት። እሺ እሺ ንገረኝ።
እሱን አንቺ ነሽ የምታውቂው፣ እኔ አላውቅልሽም። ስለዚህ ተጠንቅቀሽ ልጁን፣ ሴትዮዋ ደግሞ በጣም ጠንቃቃ ናት። ስለዚህ ሴትዮዋን ልጅ ውስጥ ብዙም እንትን አለ ሴትዮዋን
ኧረ አሞራው ሀሳብ አይግባ፣ ካሳየን በእናትህ ፎቶን ታገኛለህ።
በቃ አውቅሻለሁ፣ ግን ይሄ ትንሽ ዋጋ ያስከፍለናል።
እኔም በስራ እንግዲህ ኧረ አታስብ፣ ይከፈለው ላይ ይከፈላል።
በቃ እንዳየሽ የምትወጂው ልጅ
እስቲ እስቲ I'm so excited።
በቃ
ምንድን ነው
ምኑ?
ልጁ ይሄ ነው እንዴ?
አዎ
እንዴት ነው እስካሁን ድረስ ያላገባው?
እ ምን ነው ተቆረቆርሽለት? ሊያገባሽ እኮ ነው እንጂ።
እየቀለድክ ነው እንዴ?
ማ?
አጣድፈህ የጠራኸኝ ደውለህ ምናምን ለዚህ ነው እንዴ?
ኧረ እኔ አይደለም ሴትዮዋ ነው የምትቀልድ። ማነው እንትን ነው የምትቀልደው?
ምንድን ነው እየቀለድክ ነው?
አልቀለድኩም እኔ።
ኧረ በእናትህ አይሆንም። በቃ
እንዴት
በቃ
እ አልወደድሽውም?
አልወደድኩትም። እንዴ አይደብርም እንዴ አንተ?
አልተመኘሽውም ማለት ደስ አላለሽም?
ደስ አላለኝም አልኩህ እኮ። እኔ እኮ ተጣድፌ እንዴ ግማሽ
ትቀልጃለሽ ትቀልጃለሽ እንዴ አንቺ? ልጁ ማለት ትሰማለሽ? ልጁ ማለት የቤተሰብ ሀብት በተለይ የሴትዮዋ ገንዘብ ያሰከረው ምንም የማያውቅ እንደ ንብረት አንድ ቁጭ ያለ ልጅ ነው። አንቺ የምታገቢው እሱን ሳይሆን ብሩን ነው። ሰማሽ? አይ ምት ከሆነ እንደለመድሽው እነ ሱካሬ እነ ጋሽዬ ሄደሽ መግማማት ትችያለሽ። ውጭ ሂጂ።
እሺ እሺ እሺ፣ ይቅርታ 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 ይቅርታ። እሺ እኔ የምልህ ሌላ ልጅ የላትም ነው ለካ ቅድም ያልከኝ።
አዎ ልጅ የላትም ነው ያልኩት።
ስለዚህ ሀብቱ ሙሉ የሱ ነው ማለት ነው።
ሰማሽኝ አይደለ?
ውይ የኔ ጌታ ወድጄዋለሁ።
ወደድሽ?
አዎ ድንቡሽቡሽ ያለ ነገር ነው።
እውነት ጎበዝ አለሽ። በስል ማለት እንዲህ ነው። ከልጁ ጋር ምንም ነገር የለሽም። አንቺ ልክ ሴትዮዋ ጋር አሁን ስራው ነሽ። ሴትዮዋ በጣም አርመኔ ነው። ገባሽ? ልጁ ገንዘብ ነው። ልክ ባንክ ቤት የተቀመጠ ልክ እንደዚህ ብሎ የተቀመጠ ነው።
የኔ ጌታ የኔ ምስኪን
ብር ነው። ትወስጂና ባንክ ቤት ማስቀመጥ እንዳየሽው አንቺ ተስናፍናፊ እርግጥ በይ በበዬ ነው በቃ ስምጥ ያደርጋል።
ታድሎ።
ሴትዮዋ ብቻ እንድትወጣ ነው።
ሲጀመር እሱ ገና እኔ እንዳየ ነው ያን የሚያደርገው። አታስብ፣ ስራውን በእኔ ኃላፊነት ጣለው አልኩህ እኮ።
ልጁ እሱ ማድረግ አይችልም። በእርግጥ ዝም ብሎ ምበላ ምጠጣ በቃ አልኩሽ እኮ እንደ ካብት የተቀመጠ ልጅ ነው።
ችግር የለም። ኧረ ከብታት በለው በእናትህ የኔ መሰለ ሰው
ጎበዝ ነይ በእናትሽ ነይ አንቺ ጀግና፣ በቃ እንዲህ ነው መሆን ያለብሽ።
ታውቀኛለህ።
በቃ እንዲህ ነው። ስለዚህ ልጁ ወደድሽው።
በጣም
እስቲ ፎቶ እንደገና እና እስቲ ፊትሽ እስቲ የሆነ ድንቡሽ ማለት አፍንጫውስ የሆነ የካብት ነው መስሎ ጆሮ በተለይ ጆሮ የራሱ ጆሮ ተቆርቆሪ እናቴ ጎሽ እንዲህ ያስመስሉ ስራችሁ ማስመሰል ስራችሁ አይደለ?
የኔ ጌታ እንትኑ ደስ ሲል ድንብሽ ማለቱ ወይ ሲስቅ ወይ አንተ ደግሞ ኧረ ከከብቱ ውጣ። ምሳሌ ሁሉ ከብት ሆነ። የኔ ጌታ ሲያምር እኮ።
ጎበዝ እናቴ። አሁን ወደዛ ወስድሻለሁ።
እሺ
የሚመጡትን ሰዎች አሁን ያንቺ ከሚመጡት ሴቶች ተሽለሽ ተገኝ። እኔም ስለምተማመንብሽ ነው የጠራሁሽ።
እንዳልኩ ለዚህ ሀሳብ አይግባክ።
ስለዚህ ሽክ ፏ ብለሽ ሴትዮ ራሱ ማሻፈር ያለብሽ፣ ሴትዮ ራሱ ማሻፈር ያለብሽ። ብትን ሽር ብለሽ ያለው ሽቶ ሁሉ ለምን ብር ልታቅፊ ነው የምትሄጂው?
Yes.
በቃ ስለዚህ ባልኩሽ ሰዓት እዛ ቤት እንገናኛለን። ወይም ራይድ ልክልሻለሁ።
ግን ያችን ሸፋፋ ጠርሃታ
ጠርቻለሁ። እሱ ዝም ብዬ እኔ ሞራ አፒታታ አንቺ ማሸነፍ ነው።
ለነገሩ ተዋት። እሺ በቃ ስለዚህ ውጣ።
አንቺ ስራሽ መስራት ነው።
አታስብ አልኩህ እኮ አሞራው።
ይመችሽ አንበሳ እንጂ ጎበዝ። ሰዓቷ ተጠበቀች። ሽክ ይግቡ።
አሞራው የኔ እሺ፣ አሁን እዛው በርቀት ደህና ነህ?
ወይ እንዴት ነሽ? ሰላም ነው? ወይ መጣሽ? እንዴት ነሽ? ሰላም ነው? እንዴት ነሽ?
እስኪ በእናትህ ስትደውልልኝ ደስ ብሎኛል። ግን በቃ አሪፍ ሰው የተገኘልኝ ይመስለኛል።
ምን ነው? አይ እንዴት ነው የሆንሽው? እና ታዲያ እኔ ነኝ ሰውዬው ራስሽ ለምሽ ሰሰኔ ስመጥሽ ምን አትባይ ስሜ ትሰማለሽ?
እባክህ አትጣ።
ዳይሬክተር ላይ አይተወንም። እሺ እዛ የምትጨማለቂው ጭምልቅና ከማገናኝ ሰዎች ጋር የምታሰባሪሽ አስተካክል። ከዚህ ጋር ሁለተኛ ጊዜ ነው።
አይ እንግዲህ አትጨማለቅ።
እናቴ ወልደሽ
እኔ እኮ ጊዜ መስዋዕት አድርጌ የመጣሁት አንተ የተሻለ ነገር አግኝቼ እልሻለሁ ስላልከኝ እንጂ ስንት የምሄድበት ቦታ አለ መሰለህ።
ጊዜ መስዋዕት ያርገሽ።
አዎ እንጂ
እውነት በጣም ብዙ ሆነሽ ውይ ለእኔ ጊዜ ሰጠሽ።
አዎ
እውነት ሂጂ ወሬና ማን ባበላት ማን ታካለች ያሉ አታ
እባክህ ዝም በል አሁን። እሺ የሀብታም ልጅ ነው እንዴት ነው?
እኩያሽ ፈልግ፣ እኩያሽ ፈልግ።
ኧረ የሀብታም አላጨው
የግመል የእንጀራ ገመድሽ እንዲህ በስሱ እንደመበጠስ እንዳለመበጠስ ያደርገ ነው የሚቀጥለው እንዳላንጠለጥልሽ።
አላጨው። ኧረ እባክህ ማን ሲያንጠለጥል አይተሃል?
ይሄን የጠገበ እዛ
ማን ሲያንጠለጥል አይተሃል? ጭራሽ እንደዚህ ትለኛለህ እንዴ? እዚህ ድረስ መጥቼ ደግሞ
ችግር የለም። ያ ኮማ ውስጥ የገባ ማሚሽ ነው አይደል የሚያጨማልቅሽ?
አዎ አዎ አሁን የምትተወኝ እሱማ ተወኝ በቃ እንዴ።
ብሩ አላልቃለ እኔ ላይ ሳፈጥሽ ያ
ኧረ ብታይ ቢሮም እንደዚህ ስመጣ ምናምን ነገር በቃ ይሸጉጥልኛል ዶላሩ በቃ እንጃ ምን ልበልህ። ከዛ የተሻለ ካገኘህልኝ ነው የምሄደው።
ኦኬ
እና የተሻለ ከሌለውማ ምን እሰራለሁ?
እንደዚህ ያደረገሻ ማያውቅ መስሎሽ
እቺ ብታይ ከፈለክ አበድርሃለሁ።
እንደዚህ ብድርሽ ዘጥቢ እንደዚህ እንዳልፎከትሽ አሁን አይ ዶላር አልሽ እኔ ላይ ወይና አበሻ እኮ አበሻ ይላበላት አበሻ
አዎ ሼባ ነገር ነው ግን በቃ አለ አይደል ይሰጣል፣ ይቆጥራል።
ምን ሸባ ነው? ከሸባም ሸባ ተስት ማድረግ። አዎ ቆጣሪው ምንም ማሽን አይሰራ ምን አይሰራ የተገነዘ ሬሳ አልተቀበርም እንጂ
ቆጠር እኔ ድርጅቴ ምናምን አቋቁሜ የሆነ ደረጃ ስደርስ አንተን እቀጥርሃለሁ።
ማን
በቃ ማለት በር ላይ ምናምን ትቆምና ግቡ ምናምን እያልክ እንደዚህ ወይ የሆነ አዎ በቃ እንደ ዘበኛ አለ አይደል?
ማ እኔ ነው የምቆመው? የሚቆም ይቆምብሽ፣ የሚቆም ይቆምብሽ። እንደው ይሄ ኑሮ እንትን ውድነት እንጂ ላይ ቀጥ ብሎ እንደ ኢትዮጵያ ባንዲራ ይቁምብሽ።
እኔ ላይ ውይ እኔ ላይ ከተወደደ አንተ ምን ልትሆን እንደምትችል አስበው አስበው አስበዋል። ወይኔ
ስሚ አሁን ስራ ያዥ። ይሄ እንደ ፋንዲሻ መወናጨፍሽ አርፈሽ ወደ ስራ ግቢ።
እሺ ንገረኝ፣
እኔ ነኝ ጥፋተኛው፣ አንቺ አይደለሽ።
እሺ ንገረኝ።
ዛሬ የመጣሁበት ማነው የጠራሁሽ ጉዳይ ወይኔ ትቆማለህ አልሽኝ። እኔ ትቆማለህ አልሽ
እኔ እኮ አዝኜልህ ነው እቀጥርሃለሁ ያልኩት። እንደውም እንዴ አሁን እሺ ንገረኝና ልሂድበት በእናትህ።
እንጂ ታስተኝ ነበር። ቁመሽን ታስተኝኛለሽ።
እንዴ ምን ችግር ትፈልጋለህ?
ማን ማስተኛ?
ኧረ እኔ ከከካም ጋር ወይኔ ጉዴ! እሱን ትቼ ምን በወጣኝ።
ማ አንድ ብር
ኪስ ውስጥ ስትገባ እኮ ጊታር ነው የምትመታው አንተ።
በቃ እሱ አንቺ እንዴት ነው የሚያደርጋት? አንቺ ስራ ያዥ። ማን እንደሆንክ ሳታውቂ ዝም ብለሽ አትወራጨፊ። ስራ ተብስ
ማለት ንገረኛ ቶሎ።
እና በቃ ስማ
ማለት የሀብታም ልጅ ከሆነ ደህና ብር ካለው እኔ ችግር የለብኝም።
መርዝ ዛራ ነበር ያንቺ ማስታወቅ በረኪና ቢያስተዋውቁሽ ምን አለ?
ደግነቱ ምርቃትህ እንትን ምንድን ነው ይሄ እርግማንህ ምርቃት እየሆነልኝ
ደግሞ እንደ ራስሽ ፀጉር አስሬ እንዲህ እንዲህ አታርጊ። እንደ ቁናጽ እንዳይወልቅብሽ እንዳይዋረድሽ።
የራሴ ነው። እሱስ nature ነው።
Nature nature እኛም አላልንም nature ምንም አላለ ሴት በይ እንግዲህ አንቺ በቃ ስራ ያዥ ነው ወደ ስራ ግቢ።
ምን አለና ወይኔ ምን አለ በእናትህ። እሺ እሺ
እቺ ብር እንዴት ነው ብር ሲፈላ እንዴት ነው የሚያደርገው ሰው?
እሺ።
ደግሞ ሬሳ እያጫወትሽ እንደ ደህና ነገር ጀብድ እንደሰራሽ ነገር ታወሪያለሽ።
ሬሳ አይደለም አንተ አይተኸዋል። ደግሞ ሬሳ አይደለም ቀጫጫ ሰው ምናምን እኮ ነው ደግሞ ሬሳ የሚባል ቦርጩን እራሱ አይተኸዋል። ያለ ነገር እኮ ነው።
ልጅ ነው ልጅ ነው የሚቀብር ያጣ እንጂ እኮ ሞቷል። ሬሳ ነው የምታጫወቺው። ለነገሩ እናንተ ሴቶች ምን ችግር አለባችሁ? ሬሳም እኮ ገንዘብ ካለው ባሌ ልክ አንድ ብር ብላችሁ
ገንዘብ ካለው እንዲያገኛለን ገንዘብ ይኑረው እንጂ ችግር የለም።
እዚያ በቃ ስርዓት ያዥ ወደዛ እንዳንቺ ነጭ የሚጨማለቅበት ሰዓት የለኝም።
እሺ እሺ።
ይኸውልሽ አሁን ይሄ ፕሮጀክት በጣም የናጠጠች የሀብታም ናት ሴትዮዋ።
ሴትዮዋን ወንድ አላልኩም፣ እንዲህ አትበይ፣ ቀንድሽ አታቆሚ፣ ቀስ በይ። ሴትዮዋ የናዝሬት ሀብታም ናት። እድሜ ዘመኗን ብር ንብረት ምን ስታሳድድ የከረመች ናት። በዛ መሀል ከሰማይ ይምጣ ይብቃል ማታውቀው አንድ ናፍጥ ልጅ ማን ነው ይቅርታ፣ አንድ የሆነ ደነዝ ልጅ ወለ በቃ ልጅ አላት። ቆንጆ ልጅ፣ ቆንጆ ልጅ።
ኧረ እባክህ
እና ያ ልጅ ደግሞ ከውበቱ የተነሳ ልነግርሽ አልችልም። ውበቱ ሰራልሻለሁ። እና ያ ልጅ ትዳር ፈለገች።
እሺ።
ከዛ ወደ እኔ ደወለች። ከዛ እኔ ደግሞ ይሄ ብር እንዴት ሜዳ ላይ ይቀመጣል? የውጭ ባንክ ማቀመጥ አለ አልኩና ባንክ ጠራው። አሪፍ ባንክ፣ የውጭ።
እኔ ከዛ መረጥከኝ።
ስለዚህ
አንተ እኮ ጭንቅላት አለህ እኮ በቃ ተወው።
እኔ እኮ አዎ፣ ለዛውም ብዙ ጭንቅላት። ስለዚህ ልጁ ደግሞ አሁን ሊያገባ ቅድመ ዝግጅት አጠናቋል። ሙሽራዋ ይቺ ባንክ ናት ብዬ አሰብኩ። ስለዚህ እሷ ልጅ ላሳይሽ፣ ማነው ልጁ ላሳይሽ እና ይሄ ልጅ ነው። እንኪ ያዥ በእጅሽ፣ እጁ ያዥ እንጂ ያዥ። ያዥ። እስቲ እሱ እኔ አይደለም፣ እሱ ነው ልጁ። ያው ልጁ፣ ያው እሱ ልጁ እሱ ነው።
ቀለድክ ቀለድክ።
ማን?
አንተ
እኔ እንዴት እቀልዳለሁ?
ምንም አያስቅም ነበር ቀልዱ።
እውነት?
እውነትህን ነው አንተ ይሄ ነው እየቀለድክ ነው ወይስ እውነትህን ነው?
አዎ። አረ በፍጹም ልክ ነኝ። በትክክል ቆንጆ ልጅ ይሄ ነው።
ተጫወትክብኝ ማለት ነው። ልጁ ይሄ ነው።
አልተጫወትኩብሽም። የራሱ ነው ቆንጆ ይኸው ፎቶ
ይሄ እኮ ሊሞት እኮ በቃ 11ኛው ሰዓት ላይ እኮ ነው የደረሰው።
ማ በቃ ሂጂና ቤተሰብ ስለሌለው መዘጋጃ ቅበር ባይዋ
ምንድን ነው ይሄ? እሺ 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 ተወውና ብር በደንብ አላቸው ማለት የሆነ በቃ company ምናምን አላቸው።
አላቸው
ስለዚህ አሁን ለምሳሌ እናትየዋ ብትደቅስ ወይ ብትሞት ምናምን ልጁ ነው የሚወርሰው እኮ በቃ።
ገፊ
አይ ችግር የለውም ተስማምቻለሁ፣ እሄዳለሁ።
ተስማማሽ? ሙሽራ ማነው? ባንክ ለመሆን የልጁ ባንክ ለመሆን እውነት?
አዎ ማለት ይሄ በደንብ በቃ company ያቸው ምናምን እኔ በደንብ እቆጣጠርላቸዋለሁ የእሱ ከሆነ ማለት ነው።
Okay። ልጁ ግን ደስ ነው የሆነ ይማርካል።
በጣም በጣም በቃ አዎ ማለት ብሩንም ምናምን እንዲህ ዶላሩን ምናምን እኔ በደንብ በቃ አለ አይደል ብዙ የማውቃቸውም ሰዎች ስላለ communicate አደርገዋለሁ።
አፈር ወይኔ እናቴ እውነት
በቃ
ስትወናጨፊ እውቀት እያለሽ ነው የሚመስለው። እያስረዳሽ ነው የሚመስለው።
ማለት እየነገርኩ እኮ ነው።
የምትበይበትን ባጭሩ እንዴት እንደምትበዩ አስረጅ ባጭሩ።
Company ያቸውን እንዴት እንደምመራላቸው ምናምን እየነገርኩ ነው እያስረዳሁ። ገባህ አይደል?
ልጁ አይመለከትሽ።
ማለት ብሩ ምናምን እኮ እንዳይባክንበት እንዳይሸውድ። አሁን ልጁ ቆንጅዬ ነገርም ስለሆነ እንዳይሸወድ ብዬ
አሁን ምን ያልሽ ልጁ እውነት ሬሳ ሊሞት አላልሽም እንዴ?
ማለት አይ ማለት ተሳስቼ እኮ ነው። አይ ብር የማያሳምረው ነገር የለም ያምራል ማለት እኔ ከያዝኩት በተለይ።
በቃ ልክ በተለመደው ሰዓት እንደነገርኩሽ ሽክ ብለሽ።
ኧረ በስመ አብ አታስብ።
በነገራችን ላይ ጓደኛሽ አለች ያቺ ከአንቺ ጋር።
ኧረ እባክህ ያቺ የማትረባ
አይ እሷ እናንተ ጨርሱ እዛው እሷ አለች እና ለእሷም ነግሬያለሁ እና ከእሷ እንግዲህ እውነት ቸኮልኩ
እሷን ተዋት እባክህ። አንተ ደግሞ ትቸኩላለህ። አዎ እኔም ብቻ ይዘኸኝ አትሄድም። መጀመሪያ ምንድን ነው መቸኮል እንደዚህ?
ቸኮልኩ ብር አይደል
አሁን ያቺ ማትረባ ሄደችና ምን ልጠቅመው ነው?
ብር እሷ
ወይ አልተማረች እንደኔ።
ቁንጅናዋስ አንቺ በእውቀት ነው
እህ ያቺ አመዳ ወይኔ ጉዴ! ኧረ በእናትህ ዝም በል።
በቃ በተለመደው ሰዓት ቆንጆ ሆነሽ
እኔ እመጣለሁ፣ ግን ያቺ ዝርክርክ ምናምን ይዛት ከሄድክ ምንም በቃ አትልፋ፣ አእምሮ አትልፋ በእናትህ።
በቃ በቃ ዝርክርኳ ትዝረክራክ አንቺም ነይና
አሁን እሷ ጋር ምን አስኬደህ ለእኔ ደውለህ ቆይ፣ ኧረ በስመ አብ
ስራዬ ነው ስራዬ ነው። ስለዚህ አንቺም ቆንጆ ሆነሽ ነይ። ቆንጆ ሆናችሁ የምትመጡት ብር ብላችሁ ነው እንጂ ልጁ ብላችሁ እንዳልሆነ ታውቃላችሁ። ስለዚህ በኋላ እንገናኝ። ውጪ
ልውጣ።
ሂጂ፣
ያችን ዝርክርክ ግን ይዛት እንዳትመጣ ማለት ወይ ደግሞ እኔ መጀመሪያ ልሂድና
ሂጂ፣ ሂጂ፣ አትመጣለሁ። ብዙ ናቸው የጠሯቸው። ሂጂ፣
ልሂድ በቃ በቃ ይዛት ልትመጣ ነው።
ሂጂ፣ እንትኑ የሬሳው የጣለ ሂጂ፣
በቃ ልሂድ።
ሂጂ እናቴ። እስከዛ አንቺ ከዛ ጊዜሽ እንዳለው ያን ሽማግሌ አጫጭ ሂጂ።
እሺ በቃ ያችንን ማትረባ ይዘህብኝ እንዳትመጣ በቃ ማለት ወድጄዋለሁ።
እሺ ሂጂ። እሺ ኧረ ወደሻል። እዚህ ቤት ሰላም ነው። እዚህ ቤት ወይዘሮ ሮማን እዚህ ቤት ሰላም ነው።
አቤት መጣ እንዴ?
ኑ እንዴት ነው? ሰላም ነው።
እንዴት ነህ?
እንደ በሰዓት ያው ስልኮት በጣም እያስቸገረ ነበረ። እንግዲህ አቦሽ እንዴት ነህ? ሰላም ነው?
በስመ አብ ወወልድ ወመንፈስ ቅዱስ። ይሄ ነው እንዴ ልጁ?
አዎ ይሄ ነው።
ለዚህ ነው ፎቶን ያላሳየኸኝ?
አዎ
ኧረ ወደዛ ቢቀርብኝ ይሻለኛል።
ሂድ ሂድ፣ ቁጭ በል እዛ ሂድ ሂድ፣ ወሬ ሂድ፣ እሺ ሂድ፣ ያብሽ ሂድ፣ ቁጭ በል አስገቡት እናንተ። አዎ እንግዲህ ይሄ ነው የወደፊት ውሃ ጨዋ የሚያጠጣችሁ እሱ ነው የምታጠጡት። እንዴት ነው ወይዘሮ አልማዝ? ሰላም ነው? እንዴት ነው?
እንዴት ነው? ሰላም ነው?
ኳስ ነው።
ደህና ነኝ።
እሺ
እንዴት ነው?
ይሄ ነው።
ያው ጎበዝ፣ ያው ተጫዋች ጥሩ ነው።
እኔ ላጉርስህ።
አዩ በቃ ልጆችም ተላምዷል። በጣም
ምንድን ናቸው?
እስቲ ረፊ
እኔ አጉርሳለሁ። እኔ
እንግዲህ እነሱ ነው ማለት ጥሩ ልጆች ናቸው።
አራሳነክሽው
በጣም ጥሩ ነው ያደጉት። አሁን ለልጆት ወሳኝ ልጆች ናቸው ማለት ጥሩ ናቸው። አዩ አይደለ አብሽ እንዴት ነው ብሎ
ቤት አባባ
ማነው
ዛሬ ደግሞ ኳስ
ማነው ቀስ
አሞራው ወይ አሞራው ነው ማዘር ማን ወይዘሮ ሮማን እና ኦኬ ናቲ ይኸው ተው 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 አንረብሻቸው።
ናቲ ነው ስሙ።
የራሳቸው ጊዜ እያሳለፉ ነው።
ብላ ያለው
አንረብሻቸው። ያው ይስቃል፣ የተጫወተ እኮ ነው።
እንብላ።
ብሎ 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 እዛው የራሱ ብሎ አቡሽ ብሎ እንብላ
ወይ ልክ እናቴን ነው ደግሞ የምትመስዪው።
እናቴ ነው አለች።
የሚገርምሽ ነገር እናቴ በቅርቡ ነበር ያረፈችውና
No no ተይ አንቺ እንዳታለቅሽ ተይ።
በቃ አንቺ ሳይሽ ልክ እንደ እናቴ ልጅሽን እንደ ራሴ አድርጌ ነው የምንከባከብልሽ። ምንም ሀሳብ አይግባሽ የኔ ጌታ።
ጥሩ ልጆች ናቸው። የሚገርምሽ አሁን እቺ ወደዚያው እናቴን ቁርጥ ያለችው ልጅ ቁርጥ በቃ ልጆን ለሚፈልጉት ዓላማ የምታሰናዳናት ወደዛም ያለችው ጥሩ ነው እና ልጅ ይምረጥ። እኛ ማለት ብዙ ጊዜ እርሰ መምረጥ ጥሩ እኮ ነው፣ ግን ብላብሽ ማነሽ ሜላት ሜላት እዛ ቆይ
ወይ የኔ ጌታ እንትን ስጪው፣ ንፋስ ስጪው።
ሜላት ሜላት ራስሽን አስታዋቂ። እሳቸው ናቸው እናት እነሱ።
ወይኔ ብታይ እመኚ እናቱ፣ ኧረ እናቱንም ላስንቅ እችላለሁ። እንዴት እንደምንከባከበው ከአልጋ ሳይወርድ ጫማ ነው። ልብሱን በእጄ በእጄ ነው ማጥበው። ለምን ኤሌክትሪክ ፍጆታ በጣም ከባድ ነው። እሱን በጣም ነው የምንከባከበው።
አዩ
የእውነቴን ነው የምልሽ። እኔ ደግሞ አንጀቴ እንዴት ስፍስፍ እንዳለኝ አንቺንም እሱንም ሳያችሁ
አዩ አዩ ወይዘሮ ሮማን እንደዚህ አይነት እንኳን ሚስት ያለች እንደዚህ ለልጆት የምታስብ በእውነት እውነት ወይዘሮ ሮማን
ምንድን ነው ግን እንደዚህ የምትቀባጠሪው? ሂጂ ውጪልኝ በቃ። ምን አጠፋሁ? በቃ እኔ አልወደድኩሽም፣
ቆይ እስቲ ቆይ ሜላት ቆይ ምን ነው ወይዘሮ ሮማን አልተመቾትም እንደ ያልተመቾት ያላወራችሁ ወሬ አለ
አልተመቸችኝም። ምን ያላወራቸው አለ? ምንም አትቀባጠረው ነገር አለ?
እና
በቃ አልተመቸችኝም። ሂጂ ውጪልኝ በቃ ሂጂ ውጪልኝ።
አንቺ እንደዚህ ውጪ ሂጂ፣ ምንም ሂጂ፣ chance ነው ውጪ ነይ
አይገርምሽም? እድሉን ካገኘ እንደውም እሱ ነው እድለኛ።
ሂጂ፣ ደንበኛ ክቡር አይደለም ሂጂ ጨምላቃ። ወይዘሮ ሮማን ይቅርታ፣ በእውነት በእውነት ይቅርታ።
በስመ አብ።
ትንሽ ምን ነው
አንተ ግን ምን ነካ? ያ ሁሉ ያወራኸው ዝም ብለህ ነው ማለት ነው?
እንዴ ወይዘሮ ሮማን ምን ሆኑ ማለት አይ ምን ይኸው እኮ ነው።
ዝም ብለህ ስጡኝ አትልም እንዴ ብር?
እንዴት ሳልሰራ በፍጹም በእውነት ማይረማ እኔ ሳልሰራ አልበላም።
ሰርተህ መጥተሃል።
ማይረምም ማይረምም። እስቲ እሺ ነይ እስቲ ነይ ነይ ነይ።
ምንድን ናት እቺ? እስኪ ያችኛዋን ደግሞ
ይኸው እቺ በቃ እንደሚወዷት ልጁ ራስ አለቅም አለቅም ማስትሸንባት ይኸው ልጁ ራስ የፊቱ ፊቱ ራስ ወይዘሮ ሮማን ጎበዝ።
በጣም በጣም ነው የወደደኝ። አይኑን ከኔ ላይ መንቀል ነው ያቃተው። ብታይ ደግሞ አታስቢ፣ በደንብ ነው የምንከባከብልሽ።
እኔም አይቻለሁ
በቃ አለ አይደል ራሱን ቅይር እንዲያደርግ ነው የማደርግልሽ። ብታይ በቃ መጽሐፍ እንዲያነባ አደርገዋለሁ። መጽሐፍ ማንበብ ደግሞ እኔ በጣም ነው የምወደው፣ ይገርምሻል።
አዎ
እና መጽሐፍ እንዲያነባ አደርገዋለሁ።
ትህትናዋስ በጣም ጥሩ።
ደግሞ በቃ በደንብ ራሱን እንዲቀይር
ምንድን ነው ግን ሰብስበህ ያመጣህብኝ?
እንዴት ሰብስበን
ምንድን ናቸው?
በቃ አንቺ ደግሞ መልካም እናት ነሽ። በቃ ስትታይ ራሱ እናት ነሽ።
በስመ አብ። በእናትህ አስወጣልኝ፣
ምን ነው ደበረችሽ?
ማሚዬ
አስወጣልኝ።
አልወደድሽም? እሷም እውነት ይህ ሰው እንዳለ ሰበሰብኩት አልተመቾሽም?
ምናቸውም ነገር በቃ አይጥሉ። ሁሉም ልጄን የሚመጥን ሴት ምንም አላገኘውም።
አሁን እኔን አልወደድሽኝም?
ለልጆት አይመጥንም?
ምንም።
ለሱ ለሱ
አዎ አዎ፣ አስወጣልኝ
እውነት እይኝ እስኪ፣
እስቲ
በእናትህ።
እይኝ እስኪ፣
ዙሪ እስቲ ይቅርታ፣ ይኸው
አየሁሽ እኮ በቃ አየሁሽ፣ አየሁልሽ እኮ በቃ አየሁሽ።
አየሽ ማለት ማሚዬ አየሽኛ?
ሂጂ
በቃ እኔ እሱን በደንብ
በቃ አየሁሽ። አስወጣልኝ በእናትህ።
ነይ ውጪ ሂጂ፣ ነይ ሂጂ ውጪ ውጪ።
ነው ልውጣ
አዎ
አዎ አዎ፣
ልውጣልሽ
አዎ አዎ ውጪ ሂጂ
ውጪ
እንደውም ይወጣልሻል ደግሞ ለዚህ ነሽ
ሂጂ ውጪ
ውጪ ውጪ ውጪ።
እንዴ ይመስላል።
ሂጂ። ወይዘሮ ሮማን ምን ነው አቡሽ እና ምን ያሰቡ አቡሽ
በስመ አብ
አቤት።
ብሎ ብሎ ጨነቃ
ናትዬ፣ አስጨነቁ አይደለ?
አይ
ማማ ይሄ ራሱ ሲሆን እንደዚህ ሲሆን ጨንቅ አይደለም እንደ አቡሽ ብሎ እናቴ ቀን ሙሉ ምንድን ነው ወይዘሮ ሮማን ምን አልወደዷቸውም እ
እንብላ አባባ።
አይ አንተማ ቀለድክብኝ እኮ በቃ ሰራህልኝ፣ ሰራህልኝ።
ማለት ምንም ደስ አቡሽ እስቲ የልጁን ፍላጎት እንዴት ነው አቡሽ ማን ነው አንተ አቡሽ
አቡሽ አቡሽ ለምንድን ነው የምትለው?
አባባ
ናቲ ነው የሚባለው አልኩህ።
ማን ነው ስሙ? ናቲ ማለት ምንም አልወደዱም ያመጣኋቸው ልጆች አይደል እርሶ?
አባባ
አንተ
ኳስ
ቆይ
ቀለድክብን እኮ በቃ።
እንጫወት።
ግን እሱ አልወደዳቸውም ማዘር ቆይ ወይዘሮ ሮማን አቡሽ አልወደድክም?
ምናቸው ይወደድና ነው?
አባባ
ሶስቱም አልተመቹትም እርሶ? እውነት?
ነገርኩህ እኮ በቃ አንተ ዝም ብለህ ነው መለፍለፍ ብቻ ነው በቃ ገንዘብህን ብቻ ማሳደድ ነው ያንተ
ስለዚህ እኔ
ኳስ እንጫወት።
ስራ።
ኳስ።
ያዘው እሱ ኳስ እዛ ስታ ማዘር በቃ እንግዲህ እኔ ከእርሶ በላይ አይደለሁም አቡሽ እርሶም አይናደዱ፣ እኔ ክሶታለሁ አቡሽ ቁጭ ናቲ፣ ለአንተ የምትሆን ቆንጆ እናትም እርፍ እንድትል አታስቸግራት።
አቤት። ናቲ ነው ስሜ።
እችን የመሰለች ቆንጆ ልጅ ታማኝ ምን እንካ።
አይ።